ከወለድኩ 2 አመት ሊሆነኝ ነው። ፊቴ ላይ ያለው ላቡ ወባ ታምሜ ስላለሁኝ ነው እና ይሄንን ማድረግ አለብኝ ብዬ ስለወሰንኩኝ ነው። በቃ 2 አመት ሊሆነኝ ነው ከወለድኩ፣ ወደ 2 እየተጠጋው ነው። በዚህ 2 አመት ጊዜ ውስጥ ሌላ ነገር ውስጥ ነው ያለሁት። በቃ ሌላ ነገር ውስጥ በጣም mental health በጣም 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 suffer እያደረግኩኝ ነው። ከ37 ኪሎ በላይ ጨምሬያለሁ። እቺ እኔ ነኝ ከመውለዴ በፊት፣ እቺ ደግሞ እኔ ነኝ አሁን። አንዳንዴ መተንፈስ ራሱ ይደክመኛል እውነት ለመናገር። እና 6 አመት 5 አመት ይሆነኛል brace ካሰርኩኝ። Almost the last 3 years ምናምን check አድርጌ አላውቅም። እየወለቀ ነው፣ በራሱ ጊዜ እየወለቀ ነው። በቃ ምንም ነገር አይደንቀኝም፣ አይሞቀኝም። ምንድን ነው በቃ መተኛት ብቻ ነው የምፈልገው። ልጄን ያስቆረብኩበትን ቀን አላቅም። በቃ እንደሞተ ሰው እና በጣም ከባድ ነው፣ በጣም ከባድ ነው። አንዳንዴ መተንፈስ ራሱ ይከብዳል። በጣም ከባድ ነው። እና ምን አሰብኩኝ፣ የሆነ ነገር ማድረግ አለብኝ ብዬ አሰብኩኝ። ለዛ ነው ይህንን ቪዲዮ እየሰራሁ ያለሁት። የመጀመሪያ የቲክቶክ ነው። The most ከ comfort zone ኤ ውጭ የሆነ ነገር ነው ይሄንን ማድረግ እና የራሴ የሆነ journey ልጀምር ነው። በቃ at least በ2 ቀን አንዴ something productive እያደረግኩኝ፣ even ካልጋ መነሳት፣ በቃ even ለልጄ cook ማድረግ ሊሆን ይችላል፣ ቤት ውስጥ ቤት መጥረግ ራሱ ሊሆን ይችላል። አላቅም፣ የሆነ ነገር እያደረግኩኝ በ2 ቀን አንድ ቀን፣ በጣም እያመመኝ ነው። ወባ በጣም ከባድ በሽታ ነው። በ2 ቀን አንድ ቀን post ለማድረግ something productive፣ በቃ የሆነ productive ለመሆን አዳዲስ ነገር፣ የሆነ ነገር ህይወቴ ውስጥ መቀየር ፈለግኩኝ እና reminder ነው ይሄ። ይሄንን post ካደረኩበት ቀን ጀምሬ at least በ2 ቀን አንዴ የሆነ ነገር post አደርጋለሁ። Life ኤን የሚቀይር ነገር። እንደዚህ ሆኖ መኖር በጣም ከባድ ነው። መቀየር አለብኝ። Existing 6 ወር የሆነዋል መውጣት ከጀመረ። Check ተደርጌ አላውቅም። አይገደኝም። ፊቴ ላይ ነው ያለው፣ ግን ምንም bother እንኳን አያደርገኝም። እና እናንተም ደግሞ encourage እንድታደርጉኝ እፈልጋለሁ፣ እንድታበረታቱኝ እፈልጋለሁ፣ እንድትከታተሉኝ እፈልጋለሁ።
Hi፣ ሀቢ ነኝ። ይሄንን ቪዲዮ ሳይ ልጄን ከወለድኩ በኋላ ያሳለፍኳቸውን 2 ዓመታትን ነው ያስታወሰኝ። ብዙዎቻችን mental illness ሲባል ወይ ደግሞ የአእምሮ ህመም ሲባል እንደ ቅብጠት ወይ ደግሞ እንደ ቅንጦት ነው የምናስበው። ግን ብዙዎቻችን ራሳቸውን ለማጥፋት፣ ራሳቸውን ለመጉዳት ምክንያት የሚሆነው silent killer ነው እና ችላ ልንለው አይገባም። ምናልባት ትክክለኛ የሆነ ሚዲያ ወይ ደግሞ ፖድካስት ሳገኝ በምን ምክንያት እንደተነሳብኝ፣ ሂደቶቹ እንዴት እንደነበሩ፣ ምልክቶቹ እና እንዴት overcome እንዳደረግኩት share ማደርጋችሁ ይሆናል። አሁን ግን ሄላ የኔ እህት፣ አንቺም ሌሎችም ብዙ በእንደዚህ አይነት ስሜት ውስጥ ላላችሁ ሰዎች እንደ አንድ በዚህ ሁኔታ ውስጥ እንዳለፈች ሴት ልነግራችሁ የምችለው ነገር ምንድን ነው? ያልፋል። አሁን እየተሰማችሁ ያለው ስሜት ግራ የመጋባት፣ lost የሆናችሁ፣ የወደቃችሁ፣ ግራ የተጋባችሁ የሚመስላችሁ ስሜት ሁሉም አልፎ ፍጹም ደስታና ሰላም የምታገኙበት ጊዜ ነው የሚመጣው እና ህይወታችሁ ያለቀ ወይ ደግሞ ያበቃላችሁ፣ give up ያደረጋችሁ ሊመስላችሁ ይችላል። ግን እንደዚህ አይነት ስሜት ውስጥ ካላችሁ ህይወታችሁ የሚጀምረው አሁን ነው። እመኑኝ። እኔም እንደዛ ነበር የሚሰማኝ። ያ ሁላ የሚያስብ የነበረ ጭንቅላት፣ ያ ሁላ ስራ ሲሰራ የነበረ ጭንቅላት እንደዛ ደንዝዞ process ማድረግ አቅቶኝ፣ ልጄን እንደወለድኩኝ ረስቼ ራስሽን አጥፊ የሚል ድምፆች ሲረብሹኝ every single night struggle ሳደርግ የሚያልፍ አይመስለኝም ነበር። ህይወቴ እዛ ላይ ያበቃ ነበር የመሰለኝ። ግን የኔ ህይወት የጀመረው ከዛ በኋላ ነው እና ህይወትሽ የሚጀምርበት ጊዜ አሁን ስለሆነ እንኳን ደስ አለሽ፣ እንዳትጨነቂ፣ ሁሉም ነገር ያልፋል።